የስልጤ ዞን በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ከሚገኙት 13 ዞኖች መካከል አንዱ ነው። በሰሜንና ሰሜን ምዕራብ ከጉራጌ ዞን፣ በደቡብ ከአላባ ልዩ ወረዳ፣ በደቡብ ምዕራብ ከሀዲያ ዞንና በምስራቅ ከኦሮሚያ ክልል ጋር ይዋሰናል። ዞኑ በ8 ወረዳዎችና በአንድ የአስተዳደር ከተማ የተዋቀረ ሲሆን ዋና ከተማውም ከአዲስ አበባ ቡታጅራ ሆሳዕና መንገድ በ172 ኪሎ ሜትር ርቀት ላይ የምትገኘው የወራቤ ከተማ ናት። የዞኑ ጠቅላላ ስፋት 3047.83 ስኩዌር ኪሎ ሜትር ሲሆን ከዚህም ውስጥ 80% የሚሆነው ወይና ደጋማ ሲሆን ቀሪው 20% ደግሞ ደጋማ ነው። በአማካይ ከ10 እስከ 22 ዲግሪ ሴንቲግሬድ የሚደርስ የሙቀት መጠን፣ ከ800 እስከ 1200 ሚሊ ሜትር የሚደርስ ዓመታዊ የዝናብ መጠን ያገኛል። የብሔረሰቡ መጠሪያ ስልጤ ሲሆን ከ99% በላይ የሚሆነው የእስልምና ሃይማኖት ተከታይ ነው። የብሔረሰቡ ቋንቋ የሆነው ስልጥኛ ከሴሜቲክ የቋንቋዎች ቤተሰብ ይመደባል። 94% የሚሆነው የዞኑ ሕዝብ በገጠር፣ ቀሪው 6% ደግሞ በከተማ ይኖራል። አብዛኛው የዞኑ ሕዝብ በግብርና ይተዳደራል። በዞኑ ጫትና በርበሬ በዋነኛነት የሚመረቱ ሲሆን እንደ ስንዴ፣ በቆሎና ማሽላን የመሳሰሉ የጥራጥሬ ሰብሎች፣ እንሰትና የተለያዩ የፍራፍሬ አይነቶች በስፋት ይመረታሉ። በተጨማሪም በዞኑ ከፍተኛ ቁጥር ያለው የእንስሳት ሀብት ይገኛል። የስልጤ ብሔረሰብ ሕገ መንግስቱ ባጎናጸፈው መብት የዘመናት የማንነት ጥያቄው መጋቢት 23 1993 በተካሄደ ህዝበ ውሳኔ ምላሽ አግኝቶለት ራሱን በራሱ በማስተዳደር ላይ ይገኛል። የስልጤ ብሔረሰብ የማንነቱ መገለጫ የሆኑ የበርካታ ባህላዊ እሴቶች ባለቤት ነው። ከነዚህም መካከል ባህላዊ የቀን አቆጣጠር ስርዓቱ፣ የአመጋገብ ባህሉ፣ ባህላዊ የቤት አሰራሩ፣ የሐዘንና የደስታ መግለጫ ስርዓቶቹ ተጠቃሽ ናቸው። ከነዚህም በተጨማሪ ብሔረሰቡ በመረዳዳት ባህሉ፣ በስራ ወዳድነቱና በታታሪነቱም ይታወቃል። በስልጤ ዞን በርካታ ታሪካዊ፣ ሰው ሰራሽና የተፈጥሮ መስህቦች ይገኛሉ። በተለይም አካባቢው የታላቁ የምስራቅ አፍሪካ ስምጥ ሸለቆ አካል መሆኑ ሐይቆችና ፍልውሃዎችን ጨምሮ የበርካታ ተፈጥሯዊ መስህቦች ባለቤት እንዲሆን አስችሎታል። በስልጤ ዞን ስለ ብሔረሰቡ አመጣጥና አሰፋፈር፣ በወቅቱ ስለነበረው የእስልምና ሃይማኖት መስፋፋት እንዲሁም ስለ ህብረተሰቡ ቀደም ስልጣኔ ምስክር ሊሆኑ የሚችሉ በርካታ ሃይማኖታዊና ታሪካዊ ቅርሶች ይገኛሉ። ከነዚህም መካከል በምስራቅ አዘርነት በርበሬ ወረዳ የሚገኘው የሐጂ አልዬ መስጊድ አንዱ ነው። መስጊዱ የተገነባው የብሔረሰቡ ታላቅ መሪ እንደሆኑ በሚነገርላቸው በሐጂ አልዬ ዑመር እንደሆነ ይተረካል። ሐጂ አልዬ ከአረብ ሀገር በበርበራ በኩል ወደ ኢትዮጵያ በመግባት በምስራቁ ክፍል ጥቂት ኖረው ወደዚያ አካባቢ እንደመጡና ለዛሬው የስልጤ ብሔረሰብ የዘር ሐረግ ሕያውነት ቀደምት ከነበሩት አባቶች አንዱና አንጋፋው እንደነበሩ ይነገራል። የአካባቢው ህብረተሰብ ለሐጂ አልዬ መቃብር ስፍራና ለመስጊዱ ጥበቃና እንክብካቤ ያደርግላቸዋል። በአሊቾ ሪሮ ወረዳ የሚገኘው አምስቱ ሴት አያቶች አርፈውበታል የሚባለው ስፍራና ጊስት ጣሂራት ጥንታዊ መስጊድ በስልጤ ብሔረሰብ ታሪክ ውስጥ ጉልህ ስፍራ ያላቸው ሃይማኖታዊ ቅርሶች ናቸው። በስልጥኛው አምስቲ ጊስተች ያፍልቦይኤት ይባላል። አምስቱ ሴት አያቶች ያረፉበት ቦታ እንደማለት ነው። በአፈ ታሪክ እንደሚነገረው ሐጂ አልዬን ተከትለው ከመጡ በርካታ ሰዎች መካከል ጊስት መኩላ፣ ጊስት ሸምሲያ፣ ጊስት መኪያ፣ ጊስት ጣሂራትና ጊስት ሙላካ የተባሉ አምስት እናቶች ይገኙበታል። እነዚህ እናቶች ረዥም መንገድ በመጓዛቸው ይደክሙና በአንድ ስፍራ ያርፋሉ። ከአካባቢው ማግኘት አልቻሉምና ቡና እንዲሰጣቸው አላህን ይለምኑታል። ካሸለቡበት ቀድመው የነቁ አንደኛዋ እናት ካጠገባቸው የቡና ቁልል ይመለከታሉ። እኚሁ እናት ሌሎቹን በመቀስቀስ ቃዋየ ቆቶኮ ቃነና ብለው ያሳዩአቸዋል። ትርጉሙም ቡና እንደ ተራራ ቆመልን ማለት ነው። የጊስት ጣሂራት ጥንታዊ መስጊድ ከቃዋ ቆቶ ከተማ በቅርብ ርቀት በአንድ ገደላማ ስፍራ ውስጥ ይገኛል። ከወጥ ድንጋይ ተፈልፍሎ የተሰራ ሲሆን ከቅርብ ጊዜ ወዲህ ከደረሰበት የመፈራረስ አደጋ ለመታደግ የአካባቢው ሕብረተሰብ በቆርቆሮ ጥገና አድርጎለታል። መስጊዱ በማንና መቼ እንደተሰራ የሚገልጽ መረጃ አልተገኘም። ይሁን እንጂ በአካባቢው ሕብረተሰብ የሚነገሩ ሁለት አፈ ታሪኮች አሉ። አንደኛው መስጊዱ በስማቸው የሚጠራውና ከአምስቱ የስልጤ እናቶች አንዷ የሆኑት ጊስት ጣሂራት ሰርተውታል የሚል ነው። ሌላኛው ደግሞ አራቱ እናቶች ወደ ተለያየ ስፍራ ሲሄዱ ጊስት ጣሂራት እዚሁ በመኖራቸው የአካባቢው ሕብረተሰብ ለሳቸው በመታሰቢያነት ሰርቶላቸዋል የሚል ነው። በስልጤ ወረዳ የሚገኘውና ከ100 ዓመት በላይ ዕድሜ እንዳለው የሚነገረው የአልካሶ መስጊድ ሌላው በዞኑ የሚገኝ ሃይማኖታዊ መስህብ ነው። መስጊዱ የተሰራው በሙሉ ክብ ቅርጽ ሲሆን ጠቅላላ ስፋቱ 394.94 ካሬ ሜትር ነው። በደጋፊነት የተተከለው ምሰሶ በጣም ትልቅ ከመሆኑ የተነሳ መጠነ ዙሪያው 2.5 ሜትር ነው። በዚህ መስጊድ ውስጥ ጥንታዊ ቁርአኖችና ሌሎች ሃይማኖታዊ ቅርሶች የሚገኙ ሲሆን በእስልምናው ሃይማኖት ጉልህ ስፍራ ያለው ዓመታዊው የአልካሶ መውሊድ በዓልም የረመዳን ጾም ከመጀመሩ 15 ቀናት ቀደም ብሎ ይከበርበታል። ይህንን በዓል ለማክበር የእምነቱ ተከታዮች ከተለያዩ የሀገሪቱ አካባቢዎች ወደ ስፍራው ይመጣሉ። በምዕራብ አዘርነት በርበሬ ወረዳ የሚገኘውና በተለምዶ ሚዳቻ ቆቶ የሚባለው የሙጎ ተራራ ተፈጥሯዊ ከሆኑት የዞኑ መስህቦች መካከል ይመደባል። ከባህር ጠለል በላይ 3200 ሜትር ከፍታ ያለው ሲሆን በእድሜ ጠገብ የሀገር በቀል ዛፎችና የተለያዩ የእጽዋት አይነቶች የተሸፈነ ነው። በአካባቢው ትልቁ ተራራ በመሆኑ አናቱ ላይ ሆኖ የጉራጌ፣ የሀዲያንና የከምባታ አካባቢዎችን መቃኘት ያስችላል። ከዚህ ስትራቴጂካዊ ጠቀሜታው የተነሳ የጣሊያን ጦር ሰፍሮበት አካባቢውን ይቆጣጠር እንደነበር ይነገራል። በስልጤ ዞን ለተለያዩ አገልግሎት መዋል የሚችሉ ሁለት ሐይቆች አሉ። እነዚህም ትንሹ አባያና ሐረ ሸይጣን ሐይቅ በመባል ይታወቃሉ። ትንሹ አባያ ሐይቅ በስልጢና ላንፍሮ ወረዳዎች መካከል ይገኛል። ጠቅላላ ስፋቱ 1235 ሄክታር ሲሆን በውስጡ የቆሮሶ ዝርያ ያለው አሳ በብዛት ይገኛል። በስፍራው የተለያዩ የአዕዋፍ ዝርያዎችና የእጽዋት አይነቶችም ይገኛሉ። ሐይቁ በአግባቡ ቢለማ ከፍተኛ የአሳ ምርት ሊሰጥ ከመቻሉም በላይ እንደ አንድ የቱሪስት መዳረሻ ስፍራ ሆኖ ሊያገለግል ይችላል። የሐረ ሸይጣን ሐይቅ በስልጤ ወረዳ ይገኛል። የአካባቢው ነዋሪዎች እንደሚሉት ከሐይቁ ዳር ሆኖ ድንጋይ ቢወረወር ሐይቁ ውስጥ አይገባም። በጥቂት ሰዓታት ልዩነትም ውሃው የተለያዩ ቀለማትን ያሳያል። በተጨማሪም የውሃው መጠን በበጋም ሆነ በክረምት አይቀንስም፣ አይጨምርም። ይህም የሚሆነው በውስጡ ባለው ሰይጣናዊ ኃይል ነው ተብሎ ይታመን እንደነበረና ስያሜውንም ከዚህ ሁኔታ እንዳገኘ ይነገራል።
እንደምታዩት አሁን አረንጓዴ ነው ውሃው። ይሄ አረንጓዴ ውሃ ትንሽ ፀሐይ ደግሞ ጋደል በምትልበት ሰዓት ሌላ መልክ ያመጣል። መልኩን በየሰዓቱ ይቀያይራል። እዛ ውስጥ ያለው ኃይል ነው፣ እዛ ውስጥ ያለው መንፈስ ነው ነበር የሚሉት የአካባቢው ሰዎች። ይሄ ግን በቀጥታ ስንመለከተው ምንድነው ዙሪያው ላይ እንደምታዩት በቁጥቋጦና በትላልቅ ዛፎች በዋርካዎች ዙሪያው የተከበበ ነው። ፀሐይ በሚያጋድልበት ሰዓት ጥላ በሚሆንበት ጊዜ መልኩን ይለውጣል። ግድ ነው ይሄ። እዛ አሁን ጥግ አካባቢ ስትመለከቱ ጠቆር ያለ አረንጓዴ ነው።
ጥላው ውስጥ ከፀሐዩ ከጥላው ውጭ ደግሞ ያለው አረንጓዴ ነው። ፀሐይ ወደ ጀርባ በምትዞርበት ጊዜ ደግሞ ሰማያዊ አይነት color ይሰጣል። ይሄም አምልኮውን ለመፈጸም አንድ አስተዋጽኦ ነበረው። ስለዚህ ያለው ሁኔታ ከምንም አይነት መንፈሳዊ ነገር ጋር ግንኙነት ያለው ነገር ስላልሆነ ለኢንቨስትመንት ጥሩ አመቺ የሆነ፣ ዙሪያውም ላይ እንደምትመለከቱት ሰፊ ሜዳ አለ። እዚህ ላይ ተራራ አለ። ውስጡም እንደዚሁ ሊስተካከል የሚችል አይነት ነገር ነው።
ከዚህ ሐይቅ በቅርብ ርቀት ከድንጋይ ተፈልፍሎ እንደተሰራና ሼህ ኑር ሁሴን እንዳረፉበት የሚነገረው የአይናጌ ዋሻ ይገኛል። በርካታ ሰዎች ከተለያዩ አካባቢ ወደ ስፍራው በመምጣት ይጸልዩበታል፣ ሌሎች ሃይማኖታዊ ተግባራትን ያከናውኑበታል። ይህንን ስፍራ ለመጎብኘትም በርካታ ሰዎች ይመጣሉ። ከዚሁ ከስልጤ ወረዳ ሳንወጣ የአሹቴ ፍልውሃን እናገኛለን። ከተለያዩ በሽታዎች ይፈውሳል ተብሎ ስለሚታመን በርካታ ሰዎች ከተለያዩ አካባቢዎች በመምጣት ይጠመቁበታል፣ ይጠጡታል፣ በእንፋሎቱም ይታጠኑበታል። የአካባቢው ህብረተሰብም ቀድቶ በማቀዝቀዝ ለመጠጥ አገልግሎት ይጠቀምበታል። አካባቢው የስምጥ ሸለቆ አካል ከመሆኑ ጋር በተያያዘ በዞኑ የተለያየ ኢኮኖሚያዊና ማህበራዊ ጠቀሜታ ሊኖራቸው የሚችል ክስተቶች በየጊዜው እየተስተዋሉ ነው። ለዚህም በስልጤ ወረዳ በአጅራ ቀበሌ ውስጥ በወርሃ ሚያዝያ 2000 የተፈጠረው በአብነት ተጠቃሽ ነው።
ይሄ ክስተት አሁን የሚታየው ክስተት ከመታየቱ በፊት ይሄ ለጥ ያለ ሜዳ ከብቶች የሚውሉበት ረግራጋማነት ያለው ቦታ መሆኑ ነው። ሰኞ ግን ድንገት ባልተጠበቀ ሁኔታ ምንም ምልክት ሳያሳይ ድንገት የጭስ እና የፍል ውሃ መፈጠር ታየ እዚህ አካባቢ። ከዛ ጊዜ ጀምሮ በየዕለቱ እየጨመረ እየሰፋ በአሁኑ ወቅት የምንመለከተው እንግዲህ አንድ ቀጭን መስመር ይዞ ቢያንስ አንድ 400 500 ሜትር የሚያክል ቀጭን መስመር ይዞ ከዛ ውስጥ እየተፍለቀለቀ የሚወጣ ፍል ውሃ ነው የሚታየን። ጋዝ ጭምር አለው። ያ ጋዝ ሲፍለቀለቅ ነው ይሄ የሚታየው መፍለቅለቅ። እና ይሄ እንግዲህ ዋናው ትልቁ ክስተት፣ አዲስ ክስተት፣ ከዚህ በፊት ያልነበረ አንድ መስመር ይዞ የመሬት መሰንጠቅ ምልክት ይመስላል። በዛ ስንጥቅ ውስጥ የሚወጣ የፈላ ውሃ ነው። ይህም ደግሞ የሚያሳየው ከዚህ ስር ከስምጥ ሸለቆ በተለይ ከእንደዚህ አይነት አካባቢ ከውስጥ በጥልቀት የጂኦተርማል የእንፋሎት ኃይል መኖሩን ጭምር ነው የሚያሳየው እና በአንድ በኩል ይሄ ጥሩ ምልክት ነው፣ ጠቃሚነትም ይኖረዋል። እና ይሄ እንግዲህ አሁን በቂ ጥናት ተደርጎበት እንደዚህ አሁን በርካታ ጭስና የፈላ ውሃ በምድር ውስጥ ከተገኘ ወደ ጂኦተርማል ኃይል ተለውጦ ኤሌክትሪክ እና ሌላ ኃይል ሊሰጥ የሚችልበት ሁኔታ አለ።
በስልጤ ዞን የተለያዩ አካባቢዎች በርካታ ፏፏቴዎች ይገኛሉ። ከነዚህም መካከል የቆንቀያ ፏፏቴ ተጠቃሽ ነው። ከ30 ሜትር በላይ ቁመት ያለው ይህ ፏፏቴ በምስራቅ አዘርነት በርበሬ ወረዳ በታች አዳዛር ቀበሌ ይገኛል። ከቆንቀያ ፏፏቴ 50 ሜትር በማይሞላ ርቀት የገንቦ ዋሻን እናገኛለን። ዋሻው ሁለት መግቢያ በሮችና አራት መስኮት መሰል ቀዳዳዎች አሉት። እነዚህ ቀዳዳዎች ከመሬት 8 ሜትር ያህል ከፍታ ያላቸው ሲሆን የመወጣጫ ቦረቦሮች ተሰርተውላቸዋል። ውስጥ ለውስጥ 5 ሜትር ርዝመትና 3 ሜትር ቁመት እንዳለው ይነገራል። በላንፍሮ ወረዳ የሚገኘው የኡሩባ ዋሻም ከዚህ ዋሻ ጋር ተመሳሳይ አፈጣጠር አለው። ይህ ዋሻ ሁለት መግቢያዎች ያሉት ሲሆን ውስጥ ለውስጥ የሚገናኙ ሁለት ክፍሎችም አሉት። የሁለቱም ዋሻዎች አፈጣጠር ተፈጥሯዊ ነው። ሰዎች ለተለያዩ ሁኔታዎች ለመጠቀም ሲሉ አንዳንድ ማሻሻያዎችን አድርገውባቸዋል። በምስራቅ አዘርነት በርበሬ ወረዳ የሚገኘው እመዣር ዋሻ በስልጤ ዞን ካሉ በርካታ ዋሻዎች መካከል አንዱ ሲሆን በስፋቱም በርዝመቱም ከሌሎቹ ይለያል።
ወደ ውስጥ ዘልቀው ጥቂት እንደተጓዙ ይጨልምቦታል። ለአሁኑ የኛ ጄኔሬተር መብራትና የእጅ ባትሪዎች አሉና ለጉብኝቱ አብረውን ይግቡ። ውስጥ ለውስጥ አንዳንዴ ሰፋ፣ ሌላ ጊዜ ደግሞ ጠበብ፣ አልፎ አልፎ ደግሞ በኩሬ ውሃ የተሞላና መርገጫ አልባ ስፍራዎች ያጋጥመናል። እናም መንሸራተት፣ መውደቅ የመሳሰሉት ክስተቶች ሊከሰቱ ይችላሉ። 150 ሜትር ያህል እንደተጓዙ መንትያ መንገድ ያጋጥሞታል። በስተቀኝ ያለው መንገድ ምናልባትም ረዥሙና ትልቁ እንደሆነ አመላካች ነገሮች አሉ። ይሄኛውን በዘመናዊ መሳሪያ ተጠቅመው ለሚገቡ ተመራማሪዎች እንተውና ሌላኛውን መንገድ እንከተል። አሁን በዋሻ ውስጥ ከከተሙና በብዙ ሺዎች የሚገመቱ የሌሊት ወፎች ጥፊና የጉንዳኖች ቁንጥጫ ጠንቀቅ ማለት ያስፈልጋል። ከሌላ የ150 ሜትር ያህል ጉዞ በኋላ በውስጡ የጨለማ ጉዟችን የናፈቀንን የፀሐይ ብርሃን እናገኛለን። በገባንበት ሳይሆን በሌላ አቅጣጫ። ሌላኛው ሶፍ ዑመር ከስልጤዎች ምድር አያሰኝም ትላላችሁ?
ፀሐይ አገኘን።
የዋሻው አፈጣጠር ተፈጥሯዊ ቢመስልም አልፎ አልፎ የሰው ልጅ አሻራ ያረፈባቸው የሚመስሉ ሁኔታዎችም አጋጥመውናል። በአጠቃላይ ዋሻዎች በአራት አይነት መንገዶች ሊፈጠሩ ይችላሉ።
ስልጤ አካባቢ ሶስቱን አይነት ዋሻዎች ማግኘት እንችላለን። አንደኛው ይሄ karstic caves የምንለው ከኖራ ድንጋይ ጋር የተያያዘው፣ ሁለተኛው እነዚህ ትንንሽ ፉካዎች ለምሳሌ አይናጌ የሚባል አካባቢ የምናየው ዋሻ ስልጤ ወራቤ አካባቢ ያለው ከሁለተኛው group የሚመደብ ነው። ሶስተኛው ደግሞ ከእሳተ ገሞራ ጉድጓድ ጋር የተያያዘው ነው። አሁን የምናየው ስልጤ አካባቢ ከስልጤ ወደ south west አካባቢ ላይ ነው ያለነው። የምናየው ዋሻ በጣም ትልቅ በጣም ሰፊ የሆነ ዋሻ ነው። አፉ ላይ ጠበብ ያለ ነው፣ ግን ወደ ውስጥ ስንገባ በጣም ሰፋ ያለ ይሄዳል። ይሄ ከኖራ ድንጋይ አለት ጋር የተያያዘ ዋሻ ነው። ስልጤ ውስጥ ያሉት ዋሻዎች ለሁለት ነገሮች ሊጠቅሙ ይችላሉ። አንደኛው ለቱሪዝም ነው። እንዳየናቸው በጣም በጣም ደስ የሚሉ የሚያስደንቁ አይነት ዋሻዎች ናቸው። ስለዚህ ሁለት አይነት ቱሪዝም ማካሄድ ይቻላል። አንደኛው እንዲሁ የምንድነው የዚህ የዋሻ ውስጥ አካሄድን የማያውቁ እንዲሁ የአካባቢው ሰዎች ወይም ደግሞ ከሌላም ሀገር የመጡ ቱሪስቶች አፉ ጋር ደርሰው ያለውን ሁኔታ አይተው እስከ ተወሰነ ርቀት ድረስ ሄደው ያንን አይተው ሊመለሱ ይችላሉ። ይሄ አንዱ የቱሪዝም አይነት ነው። ሁለተኛው ቱሪዝም የምንለው professional አይነት ቱሪዝም ነው። ማለት በደንብ ዋሻ ውስጥ መሄድ የሚፈልጉ ሰዎች አሉ ለ adventure እና speleology የምንለው አይነት ጥናት አለ። ለእንደዛ አይነትም ይሆናሉ። Because አሁን የምናያቸው ዋሻዎች በጣም ሰፋፊ ናቸው። አንዳንድ ጊዜ ደግሞ አስቸጋሪ ናቸው ለመሄድ። ስለዚህ ያንን ገብቶ ለማየት የሚፈልጉ በጣም ብዙ ቱሪስቶች ስላሉ ለዛም መጠቀም እንችላለን። ሶስተኛው ለሳይንሳዊ ጥናት ነው። ምክንያቱም እዛ ውስጥ እንዳየሁት የዚህ የሌሊት ወፎች የሚጥሉት ኩስ የተከማቸ አፈር አለ። ያ የተከማቸ አፈር ማጥናት ይቻላል። አጥንቶ በምን ያክል ጊዜ የአፈር እንደተሰራ፣ ዋሻው በምን ያክል ጊዜ እንደተፈጠረ፣ እነዚህ የሌሊት ወፎች እዛ ከመቼ ጀምሮ እንደነበሩ፣ የተከማቸው አፈር ደግሞ በዛን ጊዜ ሲከማች የነበረውን የአፈር ሲከማችበት እያንዳንዱ መደብ ሲከማችበት የነበረውን የአየር ሁኔታ ይነግረናል። ስለዚህ ለጥናትም ለሳይንሳዊ ጥናትም እንጠቀምባቸዋለን። ስለዚህ ማህበራዊ ፋይዳቸው በጣም ሰፊ ነው፣ ከቱሪዝም ጀምሮ እስከ ሳይንሳዊ ጥናት ድረስ ማለት ነው።
በስልጤ ዞን ካሉ ሰው ሰራሽ መስህቦች መካከል የቅበት ከተማን ለሁለት የሚከፍላት የኬራቴ ሰው ሰራሽ ሸለቆ አንዱ ነው። ይህ ሸለቆ በጥንት ጊዜ የስልጤ ብሔረሰብ ከጠላት ራሱን ለመከላከል የሰራው እንደሆነ ይነገራል። በምስራቅ አዘርነት በርበሬ ወረዳ በአንድ አካባቢ ከ40 በላይ ምሽጎች አሉ። ከነዚህም ምሽጎች አብዛኞቹ መግቢያ መስኮት መሰል ቀዳዳዎች አሏቸው። ማን ለምንና መቼ እንደሰራቸው መረጃ ባይገኝም ለሰንሰለታማው ተራራ የጎን ኪስ መስለው መታየታቸው ዓይንን ይማርካል። ስለ ስልጤ ብሔረሰብ ቀደምት ስልጣኔ ቋሚ ምስክር የሆኑ ነገር ግን በቂ ምርምርና ጥናት ያልተደረገባቸው በርካታ ትክል ድንጋዮችም ይገኛሉ። ከነዚህም መካከል የጣንዤና የአሳኖ ትክል ድንጋዮች ይጠቀሳሉ። በእነዚህ ትክል ድንጋዮች ላይ የተሳሉ ቅርጻ ቅርጾችና የተጻፉ ጽሑፎች የተሟላ ጥናትና ምርምር ተደርጎባቸዋል ለማለት አያስደፍርም። የብሔረሰቡ ቀደምት የስልጣኔ አሻራ ካረፈባቸው ትክል ድንጋዮች መካከል አንዱ በአዲስ አበባ ዩኒቨርሲቲ ቅጥር ግቢ ውስጥ ይገኛል። እነዚህን ለአብነት ጠቀስን እንጂ በስልጤ ዞን በርካታ ተፈጥሯዊ፣ ባህላዊ፣ ሰው ሰራሽና ታሪካዊ ቅርሶች ይገኛሉ። የቱሪዝሙ ክፍለ ኢኮኖሚ ትኩረት ሳይሰጠው በመቆየቱ ሁሉም ሊባል በሚያስችል ደረጃ ያለሙና ተገቢውን አገልግሎት የማይሰጡ ናቸው። ከቅርብ ጊዜያት ጀምሮ እነዚህን መስህቦች አልምቶ የቱሪዝሙን ዘርፍ የልማቱ አካል የማድረግ በርካታ ስራዎች እየተከናወኑ ነው። ከነዚህም መካከል የመከለል፣ ጥበቃ እንዲደረግላቸው የማድረግ፣ የማስጠናት፣ የማስተዋወቅና ባለሀብቶች በዘርፉ በመሰማራት እንዲያለሙ የማበረታታት ስራዎች በመከናወን ላይ ናቸው።